አንድ የተሰጠ ውክልና መቼ ነው የሚሻረው? መቼ ነው ቀሪ የሚሆነው? ውክልናስ መሻር የሚችለው ማን ነው? የተሰጠውን ውክልና የት ነው መሻር የሚቻለው የሚለውን ነገር ማወቅ ከፈለጋችሁ ይህን ፕሮግራም እስከ መጨረሻው ተከታተሉ። ሰላም ሰላም፣ ክቡራትና ክቡራን ተከታታዮቼ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬ አንድ ውክልና የሰጠ ሰው ውክልናውን መቼ ነው መሻር የሚችለው? ውክልናውን ቀሪ ማድረግ የሚችለው መቼ ነው? ውክልናውስ ቀሪ ማድረግ የሚችለው ማን ነው? ውክልናንስ መሻር የምንችለው የት ነው የሚለውን በዝርዝር የምነግራችሁ ይሆናል። ለዚህ ቻናል አዲስ የሆናችሁ ቻናሉ like፣ share፣ subscribe በማድረግ አብራችሁኝ ቆዩ። በቀጥታ ወደ ዛሬ ፕሮግራሜ ልሸጋገር። እንግዲህ ብዙ ተከታታዮቼ ከሚጠይቁኝ ጥያቄ መሃል አንዴን የሰጠነውን ውክልና ዘላለማዊ ነው ወይ? ቀሪ ማድረግ የምንችለው መቼ ነው? የሚሻረው መቼ ነው? የት ነው የሰጠነው ውክልና የምናሽረው የሚል ነው። እኔም ዛሬ ውክልና ቀሪና የሚሻርባቸው ምክንያቶች አንድ ባንድ የምነግራችሁ ይሆናል። ውክልና ከተሰጠ በኋላ ዘላለም ጸንቶ የሚቆይ ነገር ነው ማለት አይደለም። በተለያዩ ምክንያቶች ቀሪ ሊሆንባቸው የሚችሉ ሁኔታዎች በፍትሐብሔር ሕጉ ውክልናን በሚመለከቱ ድንጋጌዎች ላይ በግልጽ ተዘርዝረው ይገኛሉ። ውክልና ቀሪ የሚሆንባቸው ምክንያቶች በሶስት ፈርጅ ይፈረጃሉ። አንደኛው ውክልናን መሻር ሲሆን፣ ሁለተኛው ውክልና ስልጣንን መተው ነው። ሶስተኛው ደግሞ የወካዩ ወይም የተወካዩ መሞት ነው። የወካዩ ወይም የተወካዩ ለመስራት ችሎታ ማጣት በማለት እነኚህን በሶስት መንገድ ያስቀምጣቸዋል። አንድ በአንድ ለማየት እንሞክር። ውክልና ቀሪ ከሚሆንባቸው ምክንያት አንዱ የውክልና መሻር ነው። ለአንድ ሰው ውክልና ሰጣችሁ ከሆነ የወከላችሁት ሰው የማይሆን ተግባር ውክልናውን ተጠቅሞ የፈጽመው ከሆነ ወካይ አስፈላጊ መስሎ ከታየው የሰጠውን ውክልና ስልጣን የመሻርና ተወካይ የውክልና ውል እንዲመልስለት ሊያስገድደው ይችላል። ይህ ህጋዊ መብታችሁ ነው። ነገር ግን የወከላችሁት ሰው ማለትም ተወካይ የተሰጠውን የውክልና ውል ለመመለስ ፈቃደኛ በማይሆንበት ወቅት የውክልና ውሉን ለተወካይ እንዲመልስለት በፍርድ ቤት ለመጠየቅ ይችላል። እና እንደዚህ አይነት ሁኔታዎች ሲፈጠሩ ወካይ ተወካይ በእርሱና በሶስተኛ ወገኖች ላይ ጉዳት እንዳያደርስ የሰጠውን ውክልና በማንሳት ለሚመለከታቸው አካላት እና በውክልና ምክንያት ሊጎዱ የሚችሉ ወገኖች ስለ ውክልናው መሻር ማሳወቅ ይኖርበታል ማለት ነው። በዚህ ሁኔታ ወካዩን በመሻር ተወካዩን በመሻር ውክልናችሁን ቀሪ ማስደረግ ትችላላችሁ። የሰጣችሁትንም የውክልና ሰነድ ማስመለስ ትችላላችሁ ማለት ነው። ሌላኛው ውክልና የሚቀርበት ምክንያት ወኪል የሆነ ሰው የውክልና ስልጣኔን አልፈልግም ብሎ ሲተው ነው። ይህ ማለት ውክልና የሰጣችሁት ሰው እኔ ውክልናውን ከዚህ በኋላ አልፈልግም፣ ውክልናው ቀሪ ይሁንልኝ ብሎ ሲጠይቅ ውክልናው ቀሪ ይሆናል። ተወካዩ የውክልናውን ስራ እንደሚተው ለወካዩ አስታውቆ ውክልናውን ለመተው የሚችል ሲሆን የውክልና ስራው በመተው በተወካዩ ላይ ጉዳት የማያደርስ ከሆነ ተወካይ ለደረሰው ኪሳራ ካሳ የመክፈል ኃላፊነት አለበት። ሆኖም የተወካይ ውክልና ስራ መቀጠሉ በእርሱ ላይ ከፍተኛ ጉዳትና ኪሳራ የሚያስከትልበት መሆኑ ከታወቀ እና ስራውም ለመቀጠል በፍጹም የሚያስችል ምክንያት መኖሩ ከተረጋገጠለት ማንኛውንም የጉዳት ኪሳራ እንዲከፍል አይገደድም። በዚህ ምክንያት ወኪል የሆነ ሰው የውክልና ስልጣኔን አልፈልግም ብሎ ከተወ ውክልናው ይቋረጣል ማለት ነው። ሌላኛው የወካዩ ወይም የተወካዩ መሞትና ችሎታ ማጣት ነው። ይህ ማለት የወከላችሁት ሰው ወይም የተወከለው ሰው ከዚህ ዓለም በሞት ሲለይ ወይም ከተለየ ወይም የአእምሮ ህመም ካጋጠመው ወይም በሌላ ምክንያት በህግ ህጋዊ ተግባራትን እንዳያደርግ በፍርድ ቤት ክልከላ ከተፈረደበትና ችሎታውን ካጣ ውክልናው ቀሪ ይሆናል። በአጠቃላይ የወካዩ ወይም የተወካዩ በስፍራው ያለመኖር የተረጋገጠ እንደሆነ የወካዩ ወይም የተወካዩ መስራት ችሎታ ማጣት፣ የወካዩ ወይም የተወካዩ ኪሳራ ደርሶበት በንግድ ኪሳራ ላይ መውደቁ ከተረጋገጠ እንደሆነ ውክልና ቀሪ ይሆናል ማለት ነው። ውክልና የት ይሻራል የሚለው ነገር እጅግ አነጋጋሪ ጉዳይ ነው። ብዙ ጊዜ ሰዎች ሲታለሉ እናያለን። ውክልናን የት ነው ማሻር የሚችሉት በሚለው ጉዳይ ላይ ማለት ነው። ብዙ ጊዜ በፌዴራል ከተሞች ከሆነ ውክልና የሰጣችሁት የፌዴራል ሰነዶች ማረጋገጫ በቀድሞ ውልና ማስረጃ ከሆነ እዛ ውክልናውን የሰጣችሁበት ቦታ ውክልናው እንዲሻር ማመልከት ትችላላችሁ። ክፍለ ሀገራት ከሆነ ደግሞ ብዙ ጊዜ ውክልና የሚሰጠው አቃቤ ሕግ ቢሮ ወይም ደግሞ በየክፍለ ሀገሩ ውልን ለማዋል ስልጣን የተሰጠው አካል ፊት የሰጣችሁት ውክልና እዛው የሰጣችሁበት ቦታ፣ ውክልና የሰጣችሁበት ቦታ ነው ውክልናውን ማሻር የምትችሉት እንጂ ውክልናውን ሽሬያለሁ ብላችሁ ለእሱ ደብዳቤ ብትሰጡት ያ ውክልና አልተሻረም። በሰጣችሁበት ቦታ በሰጣችሁበት አግባብ ነው ውክልና የሚሻረው ማለት ነው። ስለዚህ ይሄንን ልታውቁ ይገባል። ውክልና ከሰጣችሁ ወይም ደግሞ ለመስጠት ካሰባችሁ ይሄንን ልታውቁ ይገባል ማለት ነው። ይህ ፕሮግራም ጠቃሚ ነው ብላችሁ ካሰባችሁ የ subscribe button ኗን ይጫኗት። በሌላ መሰረታዊ የህግ ፕሮግራም እስከምንገናኝ መልካም ጊዜ፣ ቸር እንሰንብት።